የሀገራዊ የምክክር ኮሚሽን በቀጣይ በሚካሄደው ሀገራዊ የምክክር ጉባኤ ላይ ሊመከርባቸው ይገባል በሚል በአዲስ አበባ የተሰበሰቡ አጀንዳዎችን ተረክቧል። አጀንዳዎቹ የተሰበሰቡት ለ7 ቀናት በተካሄደ ውይይት ነው። ይህ ውይይት አጀንዳዎችን ከመለየት ባለፈ አንዱ የሌላውን ስጋትና ቁስል እንዲያደምጥ እድል የፈጠረ እንደነበረ ኮሚሽኑ አስታውቋል።
ዳርና ዳር ቆሞ ከመፈራረጅ በአንድ ቤት ስር ሆነው፣ በአንድ ጥላ ስር ሆነው መደማመጥ የሚለውን ነገር አይተናል። ከዚህ በፊት ያልሰሟቸውን ድምጾች ሰዎች ሲሰሙ፣ ሲያዳምጡ ያንን ነገር ተመልክተናል። ይህ በራሱ ለእኛ ትልቅ ውጤት ነው። ቀድመንም ስንል እንደነበረው ሰዎች የሚነጋገሩበትን አውድ ማዘጋጀት እንፈልጋለን። ምንም ሳይገደቡ፣ ምንም አይነት የሀሳብ ገደብ ሳይኖራቸው እንዲያወሩ፣ እንዲነጋገሩ፣ አንዱ የሌላውን ሕመም እንዲሰማ፣ አንዱ የሌላውን ስጋት እንዲሰማ፣ እንዲያዳምጥ፣ በራሱ በሌላው ጫማ ሆኖ ሌላው እንዲመለከት ያንን አውድ አዘጋጅተን ነበረ። እንግዲህ የኔ ግምገማ አንዳንድ ወቅት ላይ ከዚህ በፊት የለመድናቸው ሂደቶች አሉ። ቶሎ አንዱን ለመፈረጅ መቸኮል፣ ከዛ ወጥቶ ግን ሰው በተለይ ቀኖቹ በገፉ ቁጥር፣ mature ባደረጉ ቁጥር ቀኖቹ ሲደማመጡና okay የኔምና የነሱ ላይ ሀሳብ እንለያያለን፣ ነገር ግን እስቲ ይቀመጥ የሚል ነገር አስተውለናል። በ process ኡ ውስጥ ንግግሮቻችን ወደ maturity morph ሲያደርጉ ወይም ሲለወጡ አይቻለሁ። ይህ ትልቅ ውጤት ነው ብዬ አስባለሁ።
አጀንዳ ለመለየት በተሰናዳ ውይይት ላይ የሀገር ሰላምን ያናጉ ጉዳዮች መከባበርን መሰረት በማድረግ ማቅረብ እንደተቻለም ተገልጿል።
ሰዎች ያለምንም inhibition ሌላውን አክብረው ያለምንም ገደብ ሀሳባቸውን ሲገልጡ ነበረ። አንዳንድ ጊዜም ቁጣዎቻቸውንም ሲናገሩ ነበር። ይሄ ደግሞ የ process ኡ አካል ነው። ሌላውን ሳያሳንሱ፣ የሌላውን ሀሳብ አጀንዳ ሳያሳንሱ ወገኖቻችን ስሜታቸውንም ሲገልጹ ነበረ። ስለዚህ ይህንን environment፣ ይህንን አውድ አይተናል። ሂደቱም ይህንን ነገር ያስተናግዳል ብዙ ጊዜ። ስለዚህ ይሄ ስሜት የተሞላበት ነገሮች ነበሩ። ነገር ግን በሂደት ውስጥ ሰከን ወደ ማለት ውስጥ ሲገባ አይተናል። ይህም የምንጠብቀው ነበረ። በዚህ ሂደት ውስጥም አልፎ አጀንዳቸውን ለይተዋል። ስለዚህ ብዙ lesson ኦችን፣ ትምህርቶችን ወስደናል።
ላለመግባባት ምክንያት ናቸው የተባሉ በርካታ አጀንዳዎችን ተቀብያለሁ ያለው ኮሚሽኑ መሰረታዊ የሆኑ አጀንዳዎች እንዳይቀሩ የተቻለኝን ሁሉ አደርጋለሁም ብሏል።
የሰበሰብናቸውን አጀንዳዎች ቁጭ ብለን ከሚመለከታቸው ባለድርሻ አካላት ጋራ፣ የአጀንዳ መቅረጹን ሂደት ያጠናክሩልናል ከምንላቸው ጋራ እነሱ ታዛቢዎች ሆነው ቁጭ ብለን ተመካክረን ተወያይተን፣ አንዳንዶቹ አጀንዳዎች እንዳየው አንድ ነገር ውስጥ፣ አንድ ቋት ውስጥ የሚገቡ ናቸው። ይህንን ከነሱ ጋር ቁጭ ብለን እንሰራለን። ይሄ ደግሞ በጣም ሰፊ ስራ ነው። በብዙ ሺዎች የሚቆጠሩ አጀንዳዎች ገብተዋል። እነዛን ማጠናቀር አለብን። ያንን ስናደርግ ደግሞ የተለያዩ ባለድርሻ አካላቶችን ጋብዘን የእነሱንም አስተያየት በመስማት እናጠናቅራለን።
ምክክር ኮሚሽኑ መሰረታዊ የሆኑ አጀንዳዎችን ከህዝባዊ ውይይቶች ባሻገር ጥናቶችን በመመልከትና የግለሰቦችን ጥቆማ መሰረት በማድረግ እያሰባሰብኩ ነውም ብለዋል።
በዚሁ የዲሞክራሲ ተቋማት ለሀገረ መንግስት ግንባታ የሚኖራቸውን አስተዋጽኦ በተመለከተ ወደ ተነሳ ጉዳይ ነው የምናልፈው። የዲሞክራሲ ተቋማት ለሀገረ መንግስት ግንባታ በኩላቸው እንዲወጡ በስፋት እየተሰራ መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናግረዋል። የዲሞክራሲ ተቋማት ሚና ለሀገር መንግስት ግንባታ በሚል የሕዝብ ተወካዮች ምክር ቤት ለተጠሪ የዲሞክራሲ ተቋማት ስልጠና እየሰጠ ነው። የዲሞክራሲ ተቋማት ተጠሪነታቸው ለሕዝብ ተወካዮች ምክር ቤት መሆኑን ያነሱት አቶ አፈ ጉባኤ ታገሰ ጫፎ ተቋማቱ ስኬታማ እንዲሆኑ ድጋፍና ክትትል እየተደረገ እንደሚገኝም ገልጸዋል። ተቋማት ነፃ፣ ገለልተኛና ኃላፊነታቸውን የሚወጡ ስራዎቻቸውን የሚያከናውኑ እንዲሆኑ ባለፈ አሰራራቸውን በቴክኖሎጂ ማዘመን እንደሚገባም በመድረኩ ላይ ተገልጿል።